ትንሽ ያው ከፍቶናል ባለፈው በተፈጠረው ነገር።
እንታረቅ በርትተን፣ ለእኛ ችግር ለእኛ ጉዳይ ማን ይኖራል ከኛው በላይ? አንቺም በለኸኝ
በዛ angle ማሰብ አለባት ብዬ አላስብም።
አንቺም በለኸኛ እኔም በለኸኛ እየተፋቀርን የፍቅር ራብተኛ ኩርፊያው ተከባብዶ ከረምረም አለና ስጋት ልቤን እናደው ኩራቱም ቀረና መወነጃጀሉን ትተን ተይንታረቅ በርትተን ለእኛ ችግር ለእኛ ጉዳይ ማን ይኖራል ከኛው በላይ? አንቺም በለኸኛ እኔም በለኸኛ እየተፋቀርን የፍቅር ራብተኛ ኩርፊያው ተከባብዶ ከረምረም አለና ስጋት ልቤን እናደው ኩራቱም ቀረና መወነጃጀሉን ትተን ተይንታረቅ በርትተን ለእኛ ችግር ለእኛ ጉዳይ ማን ይኖራል ከኛው በላይ? አንቺም በለኸኛ እኔም በለኸኛ እየተፋቀርን የፍቅር ራብተኛ ኩርፊያው ተከባብዶ ከረምረም አለና።
ሰላም ሰላም የእኛ ቤተሰቦች እንዴት ናችሁ? አላችሁ ወይ? እኛ ደህና ነን፣ እግዚአብሔር ይመስገን አለን ይመስገነው። ትንሽ ያው ከፍቶናል ባለፈው በተፈጠረው ነገር። ማለት እኔ እንደዚህ ይሆናል ነገሩ እንደዚህ በዚህ ልክ ይከብዳል ብዬ አላሰብኩኝም። ትንሽ እሷ ያለው ነገር በጣም አካብደዋለች። Just እኔ ያው ቪዲዮም ላይ እንዳያችሁት ነገሩን ቀለል አድርጌ ነበር ያሰብኩት። እሷ ግን በዚህ ልክ አልተረዳችኝም። Just በቃ እኔ እንዴት እንደምልም አላቅም። በጣም አካብደዋለች፣ ቀንታለች። እኔ እንደዚህም ሆናብኝ አታውቅም ከዚህ በፊት ግን በቃ በጣም ነው ነገሮቹን ክርር ያደረገችው። እኔ በጣም ግራ ገብቶኛል። አሁንም የመጣሁት በቃ ምንም በቃ ደስ የማይል ነገር ስላለ እስቲ አንድ ጓደኛዬን እጠራዋለሁ፣ I mean እና ብዬዋለሁ። እሱ እስኪመጣ አንዳንድ ነገር አወራቸዋለሁ እና በቃ normal የተፈጠረው ነገር በ text አንድ ማቃት ልጅ አለች። በ text ነው የተወራው። ምንም የተለየ ነገር የለም። ደህና ነሽ፣ እንዴት ነሽ፣ በቃ normal ወሬ የሚወሩ ወሬዎች አሉ አይደል? እንደዛ ነው ያወራነው። ግን እሷ ግን በቃ ነገሩን በጣም አክብደዋለች። በዚህ ልክ ደግሞ እኔን ታስበኛለች ብዬ አላሰብኩም። ምክንያቱም just በጣም የምትወዱት ሰው፣ የምታፈቅሩት ሰው፣ በዛው ልክ ደግሞ የምታምኑት ሰው እንዲህ አይነት ነገር ያደርጋል ብላችሁ አትጠብቁ። እና እሷ ያሰበችበት መንገድ ትንሽ እኔንም አናዶኛል። Just እኔ ነገሮችን እንዲህ መጠርጠርም አልነበረባትም። እና እሱ ነገር ትንሽ እሷን አስከፍቷታል። በይበልጥ ደግሞ እኔን፣ ምክንያቱም የምትወዱት ሰው፣ የምታምኑት ሰው፣ የምትወዱት ሰው መታመን አለበት። ምክንያቱም እሷ ስታፈቅረኝ እኔን ማመንም አለባት። እኔ ምላትን እንጂ መስማት ያለባት እዛች ጋር የተፈጠረውን ነገር እንትን ማለት የለባትም። Text አየች፣ ምንም የተፈጠረ ነገር የለም። እወድሻለሁ፣ አፈቅርሻለሁ ያልኩት ነገር የለም። ምንም የተፈጠረ ነገር ስለሌለ ይህን ነገር just በቃ ነገሮችን ቀለል አድርጋ okay እንደዛ ነው ብላ ነበር መቀበል የነበረባት። ግን የሆነው ነገር እንደዛ አይደለም። ያው ቪዲዮ ላይ እንዳያችሁት just ትታኝ ነው የሄደችው። እሱ ነገር ትንሽ እኔን አናዶኛል። ያው ድጋሚም እንድመጣ አድርጎኛል። እስቲ ኤሊን እየጠበኩት ነው፣ እየመጣ ይመስለኛል። እንግዲህ ከሱ ጋር ደግሞ እስቲ የሚለኝን ነገር ያው የወንድምነቱን የሚመክረኝን ምክር ከሱ ሰማለሁ። እንግዲህ እንጠብቀዋለን እሱን። እንዴት ነሽ?
ሰላም ነው?
ሰላም ነው? ሁሉ ሰላም? ደህና ነህ? ሊዱ ትንሽ ነገሮችን አካብደዋለች። ያው በዚህ መንገድ አልነበረም ባለፈው ቪዲዮ ላይ እንዳየኸው።
Okay፣ የባለፈው ቪዲዮ የተለቀቀው።
አዎ፣ እስቲ ቤተሰቦችን ሰላም በላቸው።
ሰላም ናችሁ? የዴቭ ቤተሰብ እንዴት ናችሁ? አለን እግዚአብሔር ይመስገን፣ ሁሉ ሰላም። እንዴት ነው ቆይታ? አለን ክብሩ ይስፋ መድኃኔዓለም። እስቲ
እና ቤተሰቦች ያው እሱን የጠራሁበት ምክንያት ትንሽ ያለው ነገር just አንዳንዴ ነገሮች ሲፈጠሩ ያው ለሰው share እንደምታደርጉ እሱን በማሰብ ነው እሱን የጠራሁት። እስቲ አንዳንድ ሀሳብ ከሰጠኝ just የተፈጠረ ያለውን ነገር ያው ሙሉ በቪዲዮ አይተኸዋል። ምንም
ቪዲዮን አይቼዋለሁ፣ ግን ምንድን ነው ይናል ማለት የተጋነነ ነገር አላየሁበትም። ምን ተፈጥሮ ነው ይናል?
ያው የዛን ቀን አጋጣሚ text እያረኩ ነበር ከአንድ ጓደኛዬ ጋር፣ normal ጓደኛዬ ጋር ነበረች። Text ነው ያረኩት። ምንም ሌላ የተፈጠረ ነገር የለም። Just በቃ እሷ ግን በሌላ ነገር ነው የወሰደችው። እኔ ደግሞ just በቃ እንደዚህ normal ሌላ ጊዜም እንደዚህ እሷም ሰው ስለምታወራ እኔም ሰው ስለማወራ በቃ ምንም ሌላ ይፈጠራል ያልኩት ነገር አልነበረም። ግን ነገሩን እንዲህ እያወራን በቪዲዮ መጠን እንዲህ አይነት ነገር አውርተን አናውቅም። በቪዲዮ እንዲሆንም የፈለገችበት እንግዲህ ለምን እንደሆነ እኔ just በቃ መጨረሻ ላይ prank ነው የምትለኝ ነገር ነው የመሰለኝ። ግን
አይ እየተሳሳቃችሁ ምናምን ነበረ ይዛለ።
አዎ እኔ እየሳኩ ነበረ።
እኔም እኮ ሳየው
አዎ እየሳኩ ነበረ። እሷ ግን ያው serious አድርጋው ነው ነገሩን ሄደችው። በስተመጨረሻ አሁን ቪዲዮ ላይ እንዳያችሁት ትታይን የሄደችው። እንደዚህ አልጠበቅኩም ነበር። እስቲ ምን ትመክረኛለህ?
ምንድን ነው? እኔም እኮ ግራ ገብቶኛል። ጠርጠራ ከሆነ እኔ እንጃ እንዴት ልጠረጠር ትችላለች? እኔ ያላችሁን ቅርበት አውቃለሁ። ከምን አንጻር ስለ አሁን text ማንኛውም ሰው ይደራረጋል ይመስለኛል። ወጣ ያለ text ከሌለው just እኮ normal friend ኦቻችንን እናወራለን። እኔ በዛ angle አሁን እንዳልከውም አኩርፋኛለች፣ ጠርጥራኛለች።
ይበልጥ ደግሞ እኔ ያናደደኝ just በቃ ማኩረፏ ነው። ምክንያቱም just አሁን ትልቅ ስህተት እንደሰራው በቃ ነገሮችን ቀውጠው እንደዚህ ስትል ትንሽ አናዳኛለች።
አይ እሷም በዛ angle ማሰብ አለባት ብዬ አላስብም ይመስለኛል። ምናልባት እሷም text ልትጻጻፍ ትችላለች ከጓደኞቿ ጋር። ያ ነገር
Normal ነገር ነው፣ ያና የሚካበድም ነገር አይደለም።
የተጋነነ ነገር ያለው አይመስለኝም። ያው እኔ እንጃ፣ እኔ ያው እንዴት ብዬ እንደምነግርህ ያው አብረህ ስትሆን ግዴታ መተማመን አለብህ፣ እምነት ያስፈልጋል።
እሱ ልክ ነው።
ከእምነትም በላይ ደግሞ በቃ አንድ ላይ እየተኖረም ስለሆነ ሙሉ ነገር ግልጽ ነው መሆን ያለበት። አንደኛ የደበካትም ነገር የለም። ሲቀጥል ደግሞ አይታው ነዋ text ኡንም። ያ እስከሆነ ድረስ ያው እሷም እንግዲህ የተለየ ነገር ታደርጋለህ ብላ ማሰብ አለባት ብዬ አላስብም። ግን ያው ምንም ነገር በንግግር ነው መፍታት ያለብህ። ለሌላ ቀንም ቢሆን በቃ ቁጭ ብላችሁ ተነጋግራችሁ ያላችሁን ግንኙነት ማጠንከር ነው እንጂ እሷም በዚህ መንገድ ሌላ ነገር ማሰብ አለባት ብዬ አላስብም።
አዎ እና እሷ አዎ ጭራሽ ሁላ በቃ ቤት ካልኩኝ ምናምን ቤት ጭራሽ እንኳን ቤት ካልኩኝ ምናምን እንደዛ እያለች በጣም በጣም እየቀወጠችው ነው።
እንደኔ።
እና በቃ አይ አንቺማ ከምትሄጂ እኔ መውጣት አለብኝ ምናምን ብዬ ስንት መከራ አሳምኛት በቃ ጭራሽ ተኮራርፈን ያለ ነው። Just በቃ እንደ ባልና ሚስት ሳይሆን፣ እንደ ፍቅረኛ ሳይሆን እንደ normal ነገር በቃ ዝም ብለህ ገብተህ ትተኛለህ፣ ትወጣለህ። እንደዛ አይነት ስሜት ነው ያለው። ትንሽ በቃ ያለውን ነገር አንዳንዴ ነገር ስትናገረው ይቀላል በሚል በዛ way ነው አንተንም ጠርቼ ላናገርክ የፈለግኩት። ወይ ካልሆነ ያው እስቲ ትንሽ እንጠብቃትና የሚሆን ነገር ከሆነ እናናግራታለን። ካለበለዚያ ደግሞ እስቲ የሚሆነውን ነገር አብረና ካልሆነ ወይ ታወራትና
ችግር የለም። እኔ ማውራት ባለብኝ angle አወራታለሁ። እኔ አንተንም እሷንም አውቃችኋለሁ። የተለየ ነገር እኔ ታደርጋለህ ብዬ አላስብም፣ እንደኔ ማለት ነው። እሷም እንግዲህ አብረህ እየኖር ከአንድ ቤት ውስጥ የተለየ ነገር ያደርጋል ብላ ማሰብ አለባት ብዬ አላስብም። አሁን ነገሩ ሳይሰፋ ደግሞ መነጋገር ያስፈልጋል። እኔም ማውራት ካለብኝ የተፈጠረውን ነገር ምንድን ነው ብዬ ጠይቂያት የምትነግረኝ ነገር የተለየ ነገር ካለ ማለት ነው። እኔ በማውቀው አንተም በማውቀው የተለየ ነገር ይደረጋል ብዬ ስለማላስብ ማለት ነው። ግን ያው መነጋገሩ ደግሞ more ያስፈልጋል።
የተሻለ ነው እና ቤተሰቦች ነገሮቹን እንደዚህ በቀላሉ እንዳሰብኩት አይደሉም የሆኑት። ማለት በቃ just ቪዲዮ ላይ እንዳያችሁት fun ምናምን እንደማድረግ በቃ እሷ ነገሩን serious አድርገዋለች። እስቲ እንግዲህ እግዚአብሔር ይርዳን፣ ያለውን ነገር በተቻለ መጠን ለመፍታት እንሞክራለን። ለዛሬ በቃ በዚህ ቪዲዮ
እኔ ደግሞ ያው መጨረሻ ማለት የምፈልገው እንድትጨናነቅ አልፈልግም። እንድትጨናነቅ ስለ ያው ፈጣሪ ነው ብዙ ነገሮች የሚያስተካክለው፣ እኛ ስላለን ሳይሆን ፈጣሪ ደግሞ ይታገዝበት በሁለታችሁ መሀል። አንድ የሰው እንትን ማለት ይህን ያህል የተጋነነ አይደለም። ፈጣሪ ግን ሲኖር more መተማመናችሁ ይመጣል እና በተቻለ አቅም አውራት፣ እኔም ማውራት ካለብኝ አውራት አለው። አመሰግናለሁ።
እሺ እና ጥሩ ነገር እንደሚፈጠር ተስፋ እናደርጋለን።
ኩርፊያው ተከባብዶ ከረምረም አለና።